አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖሩት ጋሽ ወልዴ ለቅዳሜ ገበያ የሚጠቀሙባቸው አንድ ፈረስና አንድ አህያ ነበራቸው። ቅዳሜ ዕለት ጋሽ ወልዴ አህያቸውን በቃኝ እስኪል አሸክመው ወደ ገበያ ወረዱ። ገበያውን በሚገባ ከውነው ለጀመሩት ቤት ቆርቆሮ፣ አሸዋና ሲሚንቶ አህያው ላይ ጭነው ወደ ሰፈራቸው መመለስ ጀመሩ። አህያው ግን የያዘው ዕቃ ከበደው፣ መራመድ እያቃተው መጣ። የዚህን ጊዜ ፈረሱ ምንም ያልጫነ በመሆኑ ፈጠን እያለ እየተራመደ አህያውን ዞር ብሎ ገልመጥ ያደርገዋል። አህያው የጨፈቃ ሰፈር ዳገትን መውጣት አቃተው። እግሮቹ መራመድ አቃታቸው። ጋሽ ወልዴ በዚህ ላይ አህያውን ሂድ እያሉ ይመቱታል። በመጨረሻ አህያው መራመድ አቃተውና ተዝለፍልፎ ወደቀ። ጋሽ ላቀው እንዲነሳ ቢመቱትም አህያው አልቻለም። በተኛበት በዚያው ቀረ። ምንም ሳይዝ ሲራመድ የነበረው ፈረስ ጋሽ ወልዴ ሳብ አድርገው አህያው ከሞተ ዕቃውን ማን ሊይዝልህ ነው ብለው ፈረሱ ላይ አህያው ተሸክሞ የነበረውን ዕቃ አሸከሙት። ፈረሱ ዳገቱን እያማጠ ሲወጣ ጓደኛዬን መጀመሪያውኑ ተካፍለን ብንይዘው ኖሮ ይሄ ሁሉ ጣጣ አይመጣብኝም ነበር ብሎ ዳገቱን እያለቀሰ መውጣቱን ቀጠለ። ውድ የአዲስ 1879 አድማጮች፣ ሁልጊዜም በራስ ላይ ነገሮች እስኪደርሱ አንጠብቅ። ወገን ሲነካ ይሄ ነገር ነገም እኔ ላይ ሊመጣ ይችላል ብለን እናስብ። ሁሌም ግለኝነትን እናስወግድ። እኔ ያውቃለሁ ማለትን ትተን በጋራ በመነጋገር ነገሮችን ለመፍታት እንጣር። ሁሌም አስተዋይ እንሁን። ይህንንም መች አጣነው? እኔ ብቻ ለእኔ ብቻ የሚለውን ነገር አምና ትተነዋል። ዘንድሮ ሁሉን ነገር በጋራ እየፈታን ስራውን እየሰራን ለውጥም እያመጣን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።